ሚሊዮን ብር አስገባለሁ፣ ግማሽ ሚሊዮን ብር አስገባለሁ። የባንክ አካውንታቸውን ቶሎ ላክልኝ፣ ከዛ በኋላ እኔ አስገባላቸዋል። እሺ ጋሽ ከሌ፣ እሺ ጋሽ ከሌ አልኳቸው። እሺ ጋሽ ከሌ እግዚአብሔር ይስጥልኝ። በቀደም እኮ ማመልከቻ አስገብቼ ነበር። ያው እሱ ከአንተ ኋላ ነው ይባል። ሰምቻለሁ፣ ሰምቻለሁ፣ ሰምቻለሁ። ምንም ችግር የለም። ስራን ስራ፣ አንተ አርፈህ ስራን ስራ፣ ቀጥል ዳይ ወደ እንትን አለኝ። አገጣብሮ 500,000 እኔ በዛ ስልክ የላክልኛለ save አደረግኩት። በዛ አደረግኩኝና ላኩለት። 10 ደቂቃ አልሞላም ግማሽ ሚሊዮን ብር። እኔ ደውዬ ለልጆቹ አሁን እንዲህ ብሎኛል አንድ ሰው ስላቸው እልልታ በእልልታ ቀለጠ። ተናግረን ሳንጨርስ 500,000 ብር ገባ። እነሱም ላኩልኝ፣ እሱም ላከልኝ፣ ጨረስን ማለት ነው። ይህንን ካደረገ በኋላ ይህ ሰው ፎቶ አሁንም ገና አልለጥፍም። ትንሽ ቆይቼ ደግሞ ስለ ትምህርት ቤት ስለ ዩኒፎርም አወራሁኝ። ትምህርት ቤት የተጀመረ አለ ያልቃል ስል መልሶ ደወለ ደወለ ያ ሰው፣ ትምህርት ቤቱ ስንት ነው የሚፈጀው አለኝ። አይ ብዙ ሚሊዮን ነው ግን እንትን ያው ብረት ምናምን ምናምን ይጎለዋል፣ አላቅም፣ በባለሙያ ተሰርቶ ነው። በቃ ብር አልሰጥም፣ ብር አልልክም። ባለሙያዎቹ ግን ይሄን ያህል ሲሚንቶ፣ ይሄን ያህል ብረት፣ ይሄን ያህል ቀለም፣ ይሄን ያህል ቆርቆሮ፣ ይሄን ያህል desk፣ ይሄን ያህል block blackboard ይበሉኝ ይላኩልኝ። ብዙ ሚሊዮን ብር እኮ ነው። ይሁና ታዲያ ደንቆሮ ሆነው ይቅሩ ልጆቹ፣ ትምህርት አጥተው ይቅሩ ልጆቹ። ወረቀት ነው ብሩ፣ ሳንቲሙ ብር ነው፣ ገንዘቡ ብር ነው። ብሩ ከኔ ኋላ ነው የተፈጠረው። አዎ አማራ እንደዚህ ሆኖ መቅረት አለበት? ደንቁሮ መቅረት አለባቸው? የለባቸው። ስለዚህ ለእሱ አታስባለኝ። ኧረ እኔ አላስብም የኔ ጌታ። እሺ እግዚአብሔር ይስጥልኝ። ደውዬ ነገርኳቸው። ዓለም ቀለጠ፣ ዓለም ጮኸ። ይሄንን ያደረገው ሰውዬ ይሄ ሰውዬ ነው። ተመልከቱት። ይሄ ሰውዬ ነው። ይሄ ሰውዬ ነው። እኔ ራሱ ስልኬ ተሰብሯል። ይኸው ጋሽ ወርቁ ስልኬ ይኸው ተሰንጥቋል። ስልኬ ተሰንጥቋል። ጋሽ ወርቁ በእውነት ሳምሰንግ ስልኬ ተሰንጥቋል። የጎንደር ማሊያን አድርጎ ማለት ነው። ያው 5 ሚሊዮን ብር፣ 500,000 ብር ሰጥቶ፣ 500,000፣ ግማሽ ሚሊዮን ብር ሰጥቶ የቀበሮ ሜዳን እነዚህን ስደተኞቹን እንዲበሉ እንዲጠጡ ሰንጋቸውን ያረደላቸው ይሄ ወርቁ አይተነው ይባላል። አቶ ወርቁ አይተነው ይባላል። አቶ ወርቁ አይተነው ይባላል። አሁን በስደት ነው ያለው። እሱም እዛ ዱባይ ነው ያለው እና እኔ ችያለሁ። ትምህርት ቤታቸውንም ተማሪዎቹ ህፃናቶቹ መማር አለባቸው ብሎ ያለው ይሄ ነው። ይሄ ነው እንግዲህ የጎጃም አማራ ነው። ጎጃም እና ጎንደር አንድ ነው ማለት ይሄ ነው። ተመልከት፣ አማራ አንገቱ አንድ ነው ማለት ይሄ ነው። ደግሞ ወርቁ ለማንም ነው የሚደርሰው። አነባለሁ ምን እላለሁ እና ጋሽ ወርቁ ስልኬ በቀደም ነው ውድቅ ብላ የተሰበረችብኝ ስልኬ። እናንተ እየሰማችሁ፣ ሁላችሁ እየሰማችሁ እና ያው ተንትኑ በኋላ ተበዓሉ በኋላ የነሱ ተነሱ ተተረፈ ጋሽ ወርቁ እንግዲህ ንገሯቸው የምታውቁ፣ ስልኩን ለነገሩ ይዣለሁ፣ ያው አሳስባለሁ ማለት ነው። ቡቺ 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 እያለኝ ነው እዚህ እንትን ውስጥ ቡቺ ቡቺ እያለኝ ነው። እንግዲህ በጣም ብዙ የሚቃጠሉ ሰዎች አሉ። ምንም ልናደርግ አንችልም። ምንም ልንረዳቸው አንችልም። በእውነት በጣም አዝናለሁ። በጣም በጣም አዝናለሁ። በእውነት በጣም አዝናለሁ። ሁላችሁም ጋሽ ወርቁን በወጣ ይተካ ብላችሁ ጻፉልኝ። በወጣ ይተካ፣ እግዚአብሔር ጨምሮ ይስጥህ። ለደብረ ብርሃኖችም እንግዲህ ያው ጋሽ ወርቁ አስቸግራለሁ። እንደገና ለወሎ አሉ አስቸግራለሁ። ወለጋ ውስጥ አሉ አስቸግር፣ ደቡብ አሉ። በእውነት ደቡብ ታች የተፈናቀሉ አሉ። እነሱ በዓሉ ላይ ጋሽ ወርቁ መቼም እኔ ፊት ታሳዩኝ፣ በጣም በጣም ባለጌ ነኝ። በእውነት ፊት ታሳዩኝ። ያው ስልኬም የኔም እንትን ተሰንጥቋል። ግን ደግሞ ትምህርት ቤት ምናምን እንኳን ባይሆን ለዚህ ለበዓሉ ያው እንድትነግሩ ነው። ሁላችሁም ንገሩ እስቲ ጻፍልኝ እስቲ ቴሌግራም ላይ በወጣ ይተካ፣ እድሜ ይርዘም ይጨምርልህ በሉት እስቲ ይጨምርልህ፣ በሀብት ላይ ሀብት ይጨምርልህ በሉልኝ፣ ይጨምርልህ በሉልኝ። በእናታችሁ በእናታችሁ ወዳጆቹ ደግሞ ደውላችሁ ንገሩት፣ ይከታተል፣ ይህንን ዩቲዩብ ምናምን ይከታተል። አቶ ወርቁ እስቲ መርቁልኝ በእናታችሁ፣ በወጣ ይተካ በሉት። ወርቁ ወርቅ ይስጥህ፣ ወርቅ ይስጥህ፣ ወርቅ ይስጥህ። በእውነት የጎጃም ፈርጥ የበላይ ዘለቀ ልጅ ወርቅ ይስጥህ። ደም ማለት ይሄ ነው። ደም ማለት ይሄ ነው። ደም ማለት ይሄ ነው። በእውነት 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 በጣም በጣም በወጣ ይተካ፣ በወጣ ይተካ፣ በወጣ ይተካ፣ በወጣ ይተካ፣ በወጣ ይተካ። እድሜ ይስጥህ፣ ጤና ይስጥህ። ኧረ እዚህ ውስጥ አትቃጠሉ፣ ያማቸዋል። ውጡ፣ እዚህ ውስጥ ያላችሁ ውጡ፣ ያማቸዋል፣ ያማቸዋል። እኔ በጣም እንትን ምንም ላደርጋቸው አልችልም። መርቁና ልጆች ዘር ይባረክ፣ ዘር ይባረክ። እንዲህ ደስ እንዳሰኘኝ፣ እምባዬን እንዳበስክ፣ እምባዬን እንደጠረክ፣ 100,000 ሰው ልለምን የነበርኩትን ሰው ግልግል ስላረከኝ፣ ግልግል ስላረከኝ እግዚአብሔር ይስጥህ። እግዚአብሔር አሁንም ይጨማምርልህ። የምትሰጠው አያሳጣህ፣ የምትሰጠው አያሳጣህ። አዎ፣ ለሰጪ ይስጠው፣ እግዚአብሔር ይስጠው፣ እግዚአብሔር ይስጠው። የበዓሉ ዕለት ደግሞ ባነሩን አሰርታችሁ እዛ እልልልልልል የምትሉት እናቶች መርቁት፣ አባቶች መርቁት፣ መርቁት፣ በእውነት መርቁት። ስልኬ ንገሩት፣ ስልኬ ትንሽ ተሰንጥቋል። እሱን ግን መቼም የኔን አትነግሩም እናንተ፣ እኔ ነኝ እንጂ እናንተማ የኔን አትነግሩም እናንተ። ደብረ ብርሃኖችም እየላኩልኝ ነው። ቻይና ካምፕ ኮሚቴዎቹ ያነጋግሩኝ። ደብረ ብርሃን ኮሚቴዎች፣ መቀሌ፣ ትግራይ ያሉ ኮሚቴዎች፣ ደቡብ ያሉ ኮሚቴዎች ያነጋግሩኝ። በቃ ያነጋግሩኝ። እቺን ሳምንት በስሱ ፋኖ ፋኖ እያልኩኝ እቺን ሳምንት ስደተኛ አዲስ ዓመት ተስፋ እንዲያደርግ ሳበላ ነው የምከርመው። ሳበላ፣ በቃ ሳበላ ነው የምከርመው። በእውነት ሰንጋ ነው የማበላው። ሰንጋ ጥዬ ቁርጥ ብላ እያልኩ በዚህ ጋር ቁርጥ ብሉ፣ በርበሬ ሚጥሚጣ ዳጣ እያደረግኩ ነው የማበላው። በቃ ስደተኛ ይብላ፣ በቆሎ አይበላም። በቃ እኔ እያለሁ፣ እኔ ወንድማችሁ እያለሁ አይበላም። እግዚአብሔር ይስጥልን። ስለዚህ ይህንን እያደረግኩ ነው የቆየሁት። ከዛ እንግዲህ ይሄ ካለቀ በኋላ ቀጥታ ያደረግኩት ምንድን ነው? አቶ ወርቁ እናመሰግናለን፣ እግዚአብሔር ይስጥልን። በእውነት በጣም በጣም ደስ ብሎኛል። ከዛ ወዴት ነው የሄድኩት? ምንድን ነው በሽታ ልጆቹ እንደዚህ የሚሆኑት ብዬ ሳይ እቺን ህፃን ልጅ ተመልከቷት። በእውነት ህፃኗ ልጅ ተመልከቷት። እና ሐኪም ቤት ሄዳ ነው የምትታየው። Post አደረግልኛለ ያበጠውን ቦታ ማለት ነው። አፈሩ ላይ መሬት ሲተኙ አፈር ላይ ስለሆነ ልጅቷ ከውስጧ የሚወጣውንም ላስቲኩን ታዩታላችሁ፣ ላስቲኩን ታዩታላችሁ። አዘጋጅልኝ ጌታዬ፣ አዘጋጅልኝ። ህፃኗ ልጅ የለችም? አዎ፣ ልብ ብላችሁ ተመልከቱልኝ። ልብ ብላችሁ ተመልከቱ። Pause አድርገው እንዳታጫውተው፣ እንዳታጫውተው። እኔ አሁን ይህን መልእክት የማስተላልፈው ጎንደሬ ነኝ ብለህ ከጎንደር ሀብት አፍርተህ አዲስ አበባ ላለህ ሆቴል ለሰራችሁ አውቃችኋለሁ። ብዙ ጎንደሬዎች አላችሁ። ከኔ ጋር ኢየሩሳሌም የሄዳችሁ አላችሁ። ከኔ ጋር ኢየሩሳሌም የሄዳችሁ ለእኔ ምን ላርግልህ ትሉኝ የነበረ ሰባኪ ስታዩ፣ ዘማሪ ስታዩ አቅርባችሁ የቤታችሁን ገበና የቤታችሁን ችግር ሳይሆን እኛን የምታቀብጡ ነበራችሁ። እኔ ስራ ስላለኝ፣ እኔ ኑሮ ስላለኝ ሂድ ከዚህ እያልኩ እንጂ ስንቶቻችሁ ነበር ያንን የምታደርጉት? ለእናንተ እንድትሰሙ ነው። ሲያትል ያላችሁ፣ አሜሪካ ያላችሁ፣ ዲሲ ያላችሁ፣ መላኩ ተፈራ የእግዜር ታናሽ ወንድም የዛሬን ማረኝ እንጂ የነገን አልወልድም የሚል ቅኔ የተቀኘበት ሰው በደርግ ጊዜ ዠልጦ ዠልጦ ሲገላችሁ በሱዳን እሪ ግር ብላችሁ ወጥታችሁ እዛ ስትደርሱ ደግሞ አሜሪካ ይህንን የተማረ ብላ በአውሮፕላን ጭና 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 ወስዳ አሜሪካ እንድታለሙ ያደረገቻችሁ፣ ዛሬ ባለ ሆቴል፣ ዛሬ ባለ ፋብሪካ፣ ዛሬ ባለ ነዳጅ ማደያ፣ ዛሬ ምን ይሆናችሁ? እናንተ ትበቁ ነበር። እኔ ህዝብ አሁን አንድ ፍራሽ ግዙልኝ፣ አንድ ብርድ ልብስ ማለት አይገባኝም ነበር። 10,000 ዶላር፣ 5,000 ዶላር መስጠት ትችሉ ነበር። ጎህ የሚባል አለ፣ የጎንደር ህብረት የሚባል ጎንደሬዎችን ገንዘብ የሚመጠምጣቸው፣ ገንዘብ የሚወስድባቸው፣ ነገር ግን ለጎንደር ጠብ የሚል ነገር የማይሰራ፣ ጎንደሮች በጎንደር ውስጥ የሚረዳቸው አጥቶ ትል ሲያፈሉ ቆሞ የሚያይ ታማኝ በየነ የሚባል አለ። ታማኝ በየነ የሚባል አለ። ኢትዮጵያዊ ነኝ ብሎ በኢትዮጵያውያን ዘንድ ለመወደድ የሚታትር፣ ጎንደሬ የሆኑ ዘመዶቹ ትል በላያቸው ላይ ሲፈላ ዞር ብሎ የማያይ፣ እወቅሳለሁ፣ ድብና አድርጌ እወቅሳለሁ፣ እወቅሳለሁ። አበበ በለው ይባላል። አበበ በለው እዚህ ሰው ይተላል፣ እሱ እዛ ቴስላ ይነዳል፣ ይነዳል። ቴስላ ገጠመልኝ ራሱ። እዚህ ሰው ይተላል የእሱ ወገን።